عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، أحبتي في الله، إخواني وأخواتي፣ ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን እናያለን። መነሻችን ከ285ኛው ሐዲስ ላይ ነው የምንነሳው። ርዕሱ باب كنس المسجد والتقاط الخرق والقذى والعيدان ይላል። መስጂድ ውስጥ ያሉ መስጂድን ማጽዳት፣ كنس ማለት تنظيف المسجد፣ والتقاط الخرق የተለያዩ ቅዳጅ ነገሮችን ቁርጥራጭ ነገሮችን መለቃቀም፣ التقاط ማለት መለቃቀም መፈላለግ፣ والقذى ቆሻሻዎችን፣ والعيدان እንጨቶችን ማለት ነው። እነዚህን መለቃቀምና ማጽዳት ተገቢ ስለመሆኑ የሚያሳየን ሐዲስ ላይ ነው ዛሬ ያለነው። መስጂድ ጽዳት ያስፈልገዋል። عن أبي هريرة رضي الله تعالى عنه أن رجلا أسود أو امرأة سوداء كان يقوم المسجد أو كانت تقوم المسجد، فمات فماتت، فسأل النبي صلى الله عليه وسلم عنه أو عنها، فقالوا مات أو قال ماتت. قال: أفلا كنتم آذنتموني به بها أو بها، دلوني على قبره أو قال على قبرها، فأتى قبره أو فأتى قبرها فصلى عليه أو عليها ይለናል። አቡ ሁረይራ ረዲየላሁ ተዓላ አንሁ አንድ ጥቁር ሰውዬ ወይም ጥቁር ሴትዮ መስጂድን የምታጸዳ ወይም የሚያጸዳ ነበረ ይላሉ። ወንድ ነው ሴት ነው የሚለው ነገር ራዊው ሳቢት የሚባል ዘጋቢ እሱ ላይ ነው ይሄ ኺላፉ የተፈጠረው ሸኩ የተገኘው ይላሉ። እና ወላ ኡራሁ ኢላ እምረአ ሴት ናት ይመስለኛል ይላል። ሴት ትመስለኛለች የሚል ሪዋያ አለው። ስለዚህ በወንድ ማድረግም በሴት ማድረግም ችግር የለውም። ቅሷው ግን መስጂድን የሚያጸዳ ሰው ነበርና ይሄ መስጂድ የሚያጸዳ ሰው ሞተ፣ ተቀበረ ወይም ተቀበረች። ነብዩ ሰለላሁ ዐለይሂ ወሰለም አልሰሙም። በኋላ ከተቀበረ በኋላ ጠዋት ሲነግሯቸው ለምንድን ነው ያልነገራችሁኝ አሉ። ወላሂ እርሶ ያው ይደክሞታል ብለን ነው ያልነገርነዎት አሏቸው። ያለነው ሰዎች እንበቃለን ብለን ብለው ነው ማለታቸው ነው። በሌላ አባባል አይ ደግሞ ለዚህ ለሰራተኛ ለተራ ሰው ነብዩንም እንዴት እናለፋለን ብለው ነው የተውት ማለት ነው። ይሄ በጣም በጣም ትልቅ አስተማሪ ነው። ሰውን አትናቅ፣ ሰው አይናቅም። በተለይ ደግሞ ይሄ የመጨረሻ እድሉ ነው። ሲሞት አንድ ሰው ሲሞት ይሄንን ሐሳብህን በደንብ አስተካክለህ آخر حظ آخر نصيب የመጨረሻ እድሉ በመሆኑ ይሄን ልትከለክለው አይገባህም። ነብዩ ሰለላሁ ዐለይሂ ወሰለም ለምንድን ነው ያልነገራችሁኝ አሉ። በሉ ቀብሩን አሳዩኝ ብለው ሄደው ቀብሩ ላይ ሰገዱ፣ በአዲስ እንደገና ሰገዱበት ይላል። ይሄ ሐዲስ ብዙ አስተምሮቶች አሉት። ብዙ አስተምሮቶች አሉት። ከአስተምሮቶቹ አንዱ መስጂድን ማጽዳት አስፈላጊ መሆኑን፣ ሰራተኛን መከታተል፣ የሰራተኛ የኸደም ጉዳይ መናቅ የለብህም። ሴት ናት፣ ወንድ ነው፣ ባሪያ ነው፣ ጨዋ ነው፣ ወላ ምንድን ነው፣ ሌላም ሌላም ነገር ብለህ እንትን ልትል አይገባህም። ታዲያ ሰራተኛን ጠይቆ ደግሞ ችግሩን አብሮ መካፈል ያስፈልጋል። ጓደኛንም መጠየቅ ያስፈልጋል። በሌላ በኩል እኮ የረሱል ሰለላሁ ዐለይሂ ወሰለም ሶሐቢ ናት ይቺ ወይም ሶሐቢ ነው ይሄ ሰውዬ። በሌላም ለወንድም ዱዓ ማድረግ፣ በተለይ ሞተ ሲባል ይህንን አጋጣሚ ተጠቅሞ በደንብ ዱዓ ማድረግ፣ መጨነቅ፣ ቀብር እስከሚሄዱ ድረስ ረሱል ሰለላሁ ዐለይሂ ወሰለም ቀብር እስከሚሄዱ ድረስና በአዲስ እንደገና እስከሚሰግዱ ድረስ ነው ያላቸው። ጀናኢዝ ላይ መገኘት ተገቢ መሆኑንም ያሳያል። ለምንድን ነው እኔስ ብሆን ለምንድን ነው ጀናዛ ላይ የማልገኘው? ለምንድን ነው ቀብር ላይ የማልገኘው ብለው ቅርብ ሰው ለሞት ሰው ሲሞት መነገርና ሐታ ካልሰገደ ሄዶ ቀብር ላይ መስገድ እንደሚችልም ያሳያል። ሌላው ሰው ሞተ ብሎ መናገር የሚፈቀድ መሆኑንም ይሄ ሐዲስ በግልጽ ያስተምራል። መስጂድ ውስጥ ጽዳት ይሰሩ የነበሩ ወንድ ወይም ሴት በመሞታቸው የተነሳ ረሱል ሰለላሁ ዐለይሂ ወሰለም እነዚህ ጠቃሚ የሆኑ ትምህርቶችን አስተምረውናል ይላል። ባቡ ተሕሪሚ ቲጃረት አልኸምሪ ፊል መስጂድ፣ በኸምር መነገድን ሐራም ማድረግ በመስጂድ ውስጥ መነገር እንደሚችል በዚህ መልኩ ነው መርዳት ያለባቸው። መስጂድ ውስጥ ኸምርን መነገድ ስለመከልከሉ አይደለም የሚለው። መስጂድ ውስጥ ኸምርን መነገድ ክልክል መሆኑ ስለመነገሩ ማለት ነው። አሁን ለምሳሌ ኸምር፣ ዝሙት፣ ሌብነት፣ ሰው መግደል፣ የተለያዩ ነገሮች በጣም አስቀያሚ፣ ውሸት፣ ሰው ማጣላት፣ ወለድ፣ እነዚህ ነገሮች በጣም ትላልቅ ወንጀሎች በኢስላም የተከለከሉ አይደሉም? እነዚህን ነገሮች መስጂድ ውስጥ መናገር ይቻላል ወይ? አዎ ይቻላል። ላ ይህን መጥፎ ነገር እንዴት መስጂድ ውስጥ ታወራለህ? ኧረ እየከለከልኩ እኮ ነው የማወራው። ይህንን በተመለከተ ነው አሁን የሚቀጥለው ሐዲስ የሚያወራን። عن عائشة رضي الله تعالى عنها قالت: لما أنزلت الآيات من سورة البقرة في الربا خرج النبي صلى الله عليه وسلم إلى المسجد فقرأهن على الناس ثم حرم تجارة الخمر. عائشة رضي الله تعالى عنها من يلونال ሱረቱል በቀራ ላይ ያለው የወለድን የሚከለክለው አንቀጽ በወረደ ጊዜ أحل الله البيع وحرم الربا فمن جاءه موعظة من ربه فانتهى فله ما سلف። ሪባን የሚበሉ أموال الناس بالباطل ነውና ይህንን የሚከለክለው ነገር አንቀጹ በወረደ ጊዜ خرج النبي صلى الله عليه وسلم إلى المسجد فقرأهن። ነቢዩ صلى الله عليه وسلم ወደ መስጂድ በመሄድ አነበቡት። ይህንን አነበቡና ثم حرم تجارة الخمر፣ በኸምር መነገድንም በዚያው ቀን ከለከሉ፣ በዚያው ዕለት አብረው ተናገሩ፣ ሐራምነቱን አወሩ ማለት ነው። ይሄ ማለት ተሕሪም الخمر قبل آية الربا ነው የወረደው። ታዲያ እንዴት ማገናኘት ይቻላል? የሚገናኘውማ ኸምር ንግድንም ሰው እንዲተው የበለጠ አጠናከሩ፣ አብረው አወሩ። ስለወለድም ስለ ኸምርም በዚያው ቀን አብረው ተናገሩ። ኸምርም መጥፎ ነው፣ ወለድም መጥፎ ነው፣ ዝሙትም መጥፎ ነገር ነው፣ ሌብነትም መጥፎ ነገር ነው፣ ሰዎችን መግደል መጥፎ ነገር ነው። እነዚህን ሁሉ መስጂድ ውስጥ ሆነ ታወግዛቸዋለህ፣ ችግር የለውም። ለዚህ ነው ባቡ ዚክሪ ተሕሪሚ ቲጃረት الخمر في المسجد። አለበለዚያ እኮ باب تحريم تجارة الخمر في المسجد መስጂድ ውስጥ ኸምርን መነገድ ክልክል ስለመሆኑ ካልክ መስጂድ ውጭ መነገድ ይቻላል ወይ ብሎ ይህን ፈህም እንዳያደርግ ነው። ይህንን ተቅዲር አድርጉ ምላችሁ። باب ذكر تحريم تجارة الخمر في المسجد። باب الأسير أو الغريم يربط في المسجد። ምርኮኛ ወይም ባለዕዳ በዕዳ የተያዘ ካልከፈልክ አትሄድም የሚባል እስረኛ ፍርድ ቤት የፈረደበት መስጂድ ውስጥ መታሰር ስለመቻሉ። عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: إن عفريتا من الجن تفلت علي البارحة أو كلمة نحوها ليقطع علي الصلاة فأمكنني الله منه فأردت أن أربطه إلى سارية من سوار المسجد حتى تصبحوا وتنظروا إليه كلكم فذكرت قول أخي سليمان رب اغفر لي وهب لي ملكا لا ينبغي لأحد من بعدي. ምንድን ነው የሚለው? አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? عفريت من الجن ከጅኖቹ አንድ ትዕቢተኛ የሆነ አረመኔ የሆነ ጅን تفلت علي البارحة ትናንትና ለማምለጥ ሞከረ። ليقطع علي الصلاة ሰላትን ሊቆርጥብኝ تفلت የተዓረض لي فلتة በድንገት መጣ ማለት ነው። ከዚያ ليقطع علي الصلاة ሰላትን ሊቆርጥብኝ ማለት ሊወሰውሰኝ፣ ያው እንደዚህ ያለ አዲስ ነገር ሲያይ ሰው ጭንቅላቱ በትንሽም ቢሆን በጥቂትም ቢሆን ወደዚያ መሄዱ አይቀርምና ፈአምከነኒ ላሁ ሚንሁ አላህ አስመቸኝና ያስኩት በስ በቁጥጥር ስር አዋልኩት እና ፈአረድቱ አን አርቢጠሁ ኢላ ሳሪየት ሚን ሰዋሪ ልመስጅድ ከመስጅዶች ቋሚዎች አንዱ ላይ ግጥም አድርጌ አስሬ በገመድ ሐታ ቱስቢሑ ወተንظሩ ኢለይህ ኩልኩም ሁላችሁም ጠዋት መታችሁ እያያችሁት እንድትውሉ። ያ ሰላም። ፈዘከርቱ ቀውለ አኺ ሱለይማን እኔ በዚህ ላይ ያለሁ ትዝ አለኝ የሱለይማን አባባል። ሱለይማን ምን አሉ? ረቢ ጌታዬ اغفر لي ማረኝ ወንጀሌን ያ ረብ አላሁመ اغفر ለና ወሀብ ሊ ሙልከን ንግስና ስጠኝ ላ የንበጊ ሊአሐድን ሚን ባዕዲ ከኔ በኋላ ለማንም የማይገባ ንግስና ስጠኝ ሲሉ ይሄ ሰይጣንን ጅኖችን እንደፈለጉ ማዘዝ እነዚህ ነገሮች ናቸውና ምናልባት ይሄ የሱን እንትን ዱዓውን ይነካበት ይሆን ብዬ ተውኩት። የሚገርም ነገር ነው። ረሱል ሰለላሁ ዐለይሂ ወሰለም ለሰው ምን ያህል እንደሚጨነቁ አያችሁ። ሱለይማን ሙተዋል። ደግሞ ሱለይማን ከዚህ ሌላም ቢሆን የተለየ አለ ለነብዩ ሰለላሁ ዐለይሂ ወሰለም ያልተሰጣቸው አዕዋፎችን ማናገር ምናምን ነገር ምን ይሆናል? ይሄስ ማለት ነብዩ ሰለላሁ ዐለይሂ ወሰለም ቢኖራቸው አላህ ነው የሚሰጣቸው። ላኪን ሱብሃንአላህ ይህንን እንኳን ጠበቁላቸው ለሱለይማን በሌሉበት። አዎ በሌሉበት ረሱል ሰለላሁ ዐለይሂ ወሰለም ለህዝብ እንዴት እንደሚጨነቁ ነው የሚያሳየው። አሁን ምንድነው የፈለጉት? ይሄው ማርከውት አስረውት ሊያድሩ ነበር እዚያ። ስለዚህ ሌላም ሰው ቢሆን መታሰር ያለበት በፍርድ ቤት ተወስኖበት መታሰር ያለበት ሰው መስጂድ ውስጥ ቢታሰር ችግር የለውም፣ ይፈቀዳል። ኢስላም እንዲህ ነው። መስጂዶች መልእክታቸው እስከዚህ ድረስ ይደርሳል። ዝም ብሎ ኪታብ ማቅራት ብቻ፣ ሶላት መስገድ ብቻ፣ ዚክር መዝከር ብቻ አይደለም። ለተለያዩ ስራዎችም አገልግሎት ይውላል መስጂዶቹ ለማለት ነው። የመስጂድ ሪሳላዎቹ እነዚህና መሰሎች ናቸው። ባቡ አልኸይመቲ ፊል መስጂድ ሊልመርዳ ወገይሪሂም። ከዚያ በፊት ይሄ ሐዲስ አንደኛ ጂን የሚባል ኸልቅ እንዳለ ያመለክታል። ሰዎች ጂን የለም ብለው የሚሟገቱ ሰዎች አሉ። ሰዎች ባዩት ልክ ብቻ እንጂ የማያምኑ ሰዎች አሉ። የሚገርመው ግን ብትጠይቃቸው እኮ ራሳቸው ላይ ያላዩትን ያምናሉ። ያላዩትን ነገር ውስጣቸው ሩህ አለ ብለህ ታምናለህ። ሩህ የት ነው ያለችው? ልብህ የት አለ? የት ነው የምታምነው የምታየው? አላኩልን ጂን አለ ማለት ነው የሚያሳየው። ከዚያ በላይ ደግሞ ሰዎች ጋር ሊመጣ የሚችል መሆኑን ይሄው ነብዩ ሰለላሁ ዐለይሂ ወሰለም አዩት። ሩእየተ ሸይጣን አላ ሱረቲ ለቲ ኹሊቀ ዐለይሃ ኻሱን ቢነቢ ሰለላሁ ዐለይሂ ወሰለም ባይሆን እንደተፈጠረ ማየት ነብዩ ናቸው ዐለይሂ ሰላቱ ወሰላም ብቻ ያዩት። ለሌላው ሰው አላህ በቁርአን ምን ብሎናል? ኢነሁ የራኩም ሁወ ወቀቢሉሁ እሱና የሱ ቡድኖች ያዩዋችኋል ሚን ሐይሱ ላ ተረውነሁም በሚል ላይ የሰዎቹ እኛ ማየታችን ሌሎቻችን ማየት የማንችል መሆኑን በግልጽ አሳይቶናል ነው የሚለው። ሌላው ይሄ ሐዲስ የሚለው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ጂንን መቆጣጠርና ማሸነፍ፣ መያዝ፣ ማሰር እስከሚችሉ ድረስ እንደደረሱ ያመለክታል። እንደ ሰው መታሰር የሚችል አካል ያለው መሆኑንም ያመለክታል። ያው በቡኻሪ በባባቸው እንዳወሩት ደግሞ መስጂድ ውስጥ መታሰር እንደሚችልም ያመለክታል። የረሱል ሰለላሁ ዐለይሂ ወሰለም መስጂዶች ደግሞ ሰዋሪ እንደነበረው ቋሚ የነበረው ነበረ፣ አሳልፈናል በሰሞኑን። ከዚያ በኋላ ታስሮ ቢሆን ኑሮ ሰሃቢዎችም ሊያዩት ይችሉ እንደነበረ የሚያመለክት ነገርም አለ። ጀዛኩሙላሁ ኸይር። ባቡል ኸይመቲ ፊል መስጂድ ሊልመርዳ ወገይሪሂም። ኸይማ ድንኳን መስራት፣ ድንኳን እንደዚህ ታስቀምጣለህ። የት ላይ? መስጂድ ውስጥ። ለነማን? ለበሽተኞችና ለሌሎችም ይችነዋ ለሌሎችም እና አብራችሁ ያዙ። عن عائشة رضي الله تعالى عنها قالت: أصيب سعد يوم الخندق في الأكحل، فضرب النبي صلى الله عليه وسلم خيمة في المسجد ليعوده من قريب، فلم يرعهم، وفي المسجد خيمة من بني غفار إلا الدم يسيل إليهم، فقالوا: يا أهل الخيمة، ما هذا الذي يأتينا من قبلكم؟ فإذا سعد يغذو جرحه دما، فمات فيها رضي الله عنه وأرضاه. عائشة رضي الله تعالى عنها من يلونال نبي صلى الله عليه وسلم انتنا سعد يوم خندقا አክሐል ላይ ተመቶ ነበረ። አክሐል የሚባል ይሄ እጁ ላይ ያለ የደም ስሩን ነው። እሱ ላይ ተመቶ ነበረ። فضرب النبي صلى الله عليه وسلم خيمة في المسجد። ነብዩ صلى الله عليه وسلم መስጂድ ውስጥ ድንኳን ጣሉለት፣ ድንኳን አስቀመጡለት ለሰዓድ። ለምን ይለያል? ይሄው ሊያዑደሁ من قريب፣ ሲወጡ ሲገቡ እንዲያዩት ነው። ፈለም የሩዕሁም አላስደነገጣቸውም ሁላቸውንም ይላል። ትንሽ ይድናል ይሻለዋል የሚል ነገር ነበራቸውና አላስደነገጣቸውም። ወፊል መስጂድ ኸይመቱ ሚን በኒ ጊፋር፣ መስጂድ ውስጥ በኒ ጊፋሮች ልኡኮች መጥተው ድንኳን ተጥሎላቸው እዚያ ነበሩ የነበሩት። በኒ ጊፋሮች ድንኳን ላይ ደም ደረሰ፣ ወደዚያ ደም መጣ። ኢለ ደሙ የሲሉ ኢለይሂም፣ ደሙ አለፈ። ሱብሓነላህ ማቆም አልተቻለም ነበር ወይ ፈንድቶ ነበር ማለት ነው። ፈቃሉ ያ አህለል ኸይማ፣ እናንተ ባለ ድንኳኖች አሉ። ድንኳኑ ውስጥ ምን እንዳለ ብዙ ማን አንድ ሰው ይኑር ሁለት ሰው ይኑር አያውቁም። እና የኸይማ ሰዎች ማ ሀዘ الذي يأتينا من قبلكم፣ ከእናንተ በኩል እየመጣ ያለው ነገር ምንድን ነው አሏቸው። ፈኢዛ ሰዕዱን የግዙ ጁርሑሁ፣ ወዲያው ሲታይ የሰዕድ ቁስል ደሙ እየፈሰሰ ነው። ፈማተ ፊሃ ረዲየላሁ ዐንሁ፣ ከዚያው በዚሁ የተነሳ ሞተ ነው የሚለው ሰዕድ። እንግዲህ አሁን መስጂድ ውስጥ ለበሽተኛ ለሌሎችም ድንኳን ማቆም፣ ድንኳን ማስቀመጥ፣ ድንኳን መጣል ተችሏል። ይሄው በኒ ጊፋሮችም ነበራቸው ማለት ነው። ሁለተኛ በሽተኛ መስጂድ ውስጥ መተኛት፣ መስጂድ ውስጥ መታመም ይችላል። በተለይ እንደ ሰዕድ ያለ ታዋቂ ሰው፣ ብዙ ሰው ሊዘይረው የሚፈልግ፣ ብዙ እንክብካቤ ሊደረግለት የሚገባ ሰው ይቻላል ማለት ነው። ሌላው ሰዕድ ብን አቢ ሰዕድ ረዲየላሁ ተዓላ አንሁ በእውነቱ በረሱል ሰለላሁ ዐለይሂ ወሰለም ዘንድ ምን ያህል ክብር እንደነበረው በይፋ ያመለክታል። ለምን ረሱል ዓለይሂ ሰላቱ ወሰላም እቤቱ እኮ እንዲተኛ አድርገው አንዳንድ ጊዜ እየሄዱ ሊያዩት ይችሉ ነበር። ላኪን ሰዕድ የአንሷር መሪዎች ከሚባሉት በዋነኝነት ከሚጠሩ ሙሃጅሮች ነቢዩና ሰለላሁ ዐለይሂ ወሰለም ሶሐባዎች ወደ መዲና እንዲሄዱ ካመቻቹ ከዋና ከ12 ሰዎች ከኑቀባዎቹ አንዱ የነበረ ነው። ሰዕድ በጣም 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 ከፍተኛ ለኢስላም አስተዋጽኦ ካደረጉት ሰው አንዱ ስለነበረ የረሱሉን ሰለላሁ ዐለይሂ ወሰለም ይህን ያህል ክብር አግኝቶ መስጂድ ውስጥ እስከሚሞት ድረስ እዚያው ድንኳን ጥለው እንዳስታመሙት ያመለክታል። በጊዜው የሕክምና እንትን ጠንካራ ሕክምና እንዳልነበረም ያመለክታል። ደሙን እንኳን ማቆም አልተቻለም። ቆይቷል ሰዕድ ከተመታ፣ ላኪን ያን ያህል ጊዜ ቆይቶ ፈንድቶ ደሙ እስከሚፈስ ድረስ። ባቡ ኢድኻል البعير في المسجد للعلة፣ ግመልን ለሆነ ምክንያት መስጂድ ውስጥ ማስገባት እንደሚቻል ከመስጂድ መስጂድ አሁን የት ላይ ገመል ገብቶ እንደነበረ እናያለን አብረን። عن أم سلمة رضي الله تعالى عنها قالت: شكوت إلى رسول الله صلى الله عليه وسلم أني أشتكي، قال: طوفي من وراء الناس وأنت راكبة، فطفت ورسول الله صلى الله عليه وسلم يصلي إلى جنب البيت يقرأ بي والطور وكتاب مسطور ይላሉ። ኡሙ ሰለማ ረዲየላሁ ተዓላ ዐንሃ ለነቢዩ ዓለይሂ ሰላቱ ወሰላም ያመኛል ብዬ ነገርኳቸው ይላሉ። ይሄ መቼ ነው? ይሄ የሆነው ኡሙ ሰለማ አብረው የነበሩበት أن النبي صلى الله عليه وسلم قدم مكة وهو يشتكي فطاف على راحلته، وأما اللفظ المعلق هنا إنما طاف على بعيره ليراه الناس. يا أم سلمة حج ላይ ነው። حديث أم سلمة حج ላይ ነው፣ حجة الوداع ላይ ነው።
قال.
طيب حجة الوداع ላይ እያመመኝ ነው አልኳቸው፣ ደክሞኛል፣ ምችል አይመስለኝም በእግሬ ጠዋፍ ማድረግ ብዬ ነገርኳቸው። قال طوفي من وراء الناس وأنت راكبة። ታዲያ ምን ችግር አለው? ግመልሽን ተሰቀይና ግመል ላይ ሁኝና ከኋላ ሆነሽ ጠዋፍ አድርጊ፣ ከሰው ኋላ፣ ከሰው በስተጀርባ፣ ከሰው ሳትደባለቂ። ፈጡፍቱ ይላሉ፣ ጠዋፍ አደረግኩኝ። ورسول الله صلى الله عليه وسلم يصلي إلى جنب البيت፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤቱ አቅጣጫ እየሰገዱ እኔ ጠዋፍ አደረግኩኝ። እንዲያውም የዚያን ጊዜ ይቀሩት የነበረው ቁርአን ወጡሪ ወኪታብ መስጡር የሚለውን የቁርአን ምዕራፍ ነበር እየቀሩ የነበረው አሉ ኡሙ ሰለማ። እንግዲህ ካዕባ ላይ ግመል ገብቶ ጠዋፍ ይደረጋል። ሌላው ቦታ ላይ ሌላው መስጂድ ላይ ታዲያ ቢገባ ምንድን ነው? መስጂዱ ማለት እኮ ይሄ ዙሪያውን ያለው ሰሐው ላይ ማለት ነው። ካዕባው ውስጥ አይገባ ድሮስ። አሁን ያለው መስጂድ የሚባለው ይሄ ውጩ የለም፣ ዙሪያውን ያለው ወደዚያ ነው። እዚያ ላይ የተሰገደ ግመል ገብቷል። መቼም ከዚህ ውስጥ ይሄ ሐዲስ ከሚያስተምረው ውስጥ አንደኛው ዋናው ምክንያት በሽታ መሆኑን ያሳያል። የታመመ ሰው ማለት ነው። ሌላው ለምሳሌ ህመም ሳይሆን ነፍሰ ጡር ብትሆን ደካማ ነች። ሌላውም ሽማግሌ ቢሆን ይሄም ይችላል። ለዚህ አይታችኋል። አሁን ጠዋፉ በጋሬ የሚጠወፈው ጠዋፍ እሱ ከዚህ ጋር የተያያዘ ወይም ከዚህ መነሻ የተወሰደ ትምህርት ነው ማለት ነው። ሁለተኛው ሐዲስ عن أنس رضي الله تعالى عنه أن رجلين من أصحاب النبي صلى الله عليه وسلم خرجا من عند النبي صلى الله عليه وسلم في ليلة مظلمة ومعهما مثل المصباحين يضيئان بين أيديهما، فلما افترقا صار مع كل واحد منهما واحد حتى أتى أهله.
قال: ثم دخل.
أنس بن مالك رضي الله تعالى عنه ሁለት ሰዎች የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ከነቢዩ አጠገብ ጥቅጥቅ ባለ ጨለማ ድቅድቅ ባለ ጨለማ ውስጥ ከነቢዩ አጠገብ ወጡ። ከነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ወጥተው ሁለቱ ሁለት መብራቶች የሚመስሉ ሻማዎች የሚመስሉ ነገር ይዘው ወጡ። ዩዲአኒ በይነ አይዲሂማ በሁለት ፊት ለፊታቸው እያበራ፣ ፈለማ እፍተረቃ ሲለያዩ ሁለቱ ሳረ መዓ ኩል ዋሒድ ሚንሁማ ዋሒዱን ሐታ አታ አህለሁ፣ ሲለያዩ አሁንም መብራቶች ደግሞ ለሁለት ተከፍለው ያም መብራት አለው ይሄም መብራት አለው ቤታቸው እስከሚገቡ ድረስ ይላል። ይህንን ሐዲስ ከኢድኻል አልበዒር ፊል መስጂድ ጋር ለምን እንዳመጡት ኢማም አልቡኻሪ ብዙ አወዛግቧል መሻይኾችን። ምክንያቱም ስለ ግመል የሚያወራው ነገር የለም፣ ስለ መስጂድም የሚያወራው የለም፣ ስለ ኢላ የሚያወራው ነገር የለም እዚህ ርዕስ ላይ። በተለይ ደግሞ እክትሳር ያደረጉ ሰውዬ እዚህ ላይ በማምጣታቸው ለእኔም ግልጽ አይደለም። ለማንኛውም ሐዲሱን እንደ ዋናኝነት መረጃውት ሑደይርና ኡሰይድ ብኑ ሑደይርና ዓባድ ብኑ ቢሽር ይባላሉ እነዚህ ሁለቱ ሰሓባዎች። የቀሩትን ከረፍት በኋላ ተመልሰን እናያለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
السلام عليكم ورحمة الله وبركاته። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከረፍት በኋላ ተመልሰናል። ባቡ አልኸውኸቲ ወልመመሪ ፊል መስጂድ ነው ዛሬ የምናየው፣ አሁን የምናየው ማለት ነው። ከረፍት በኋላ ተመልሰን ምንድነው እሱ? ኸውኻ ክፍተት፣ መመር ማለፊያ፣ ፊል መስጂድ መስጂድ ውስጥ ክፍተት ማድረግም ይቻላል፣ መውጫ በር፣ እንዲሁም መመር ማለፊያ መተላለፊያ መንገድም ማድረግ የሚቻል መሆኑን ያመለክተናል። عن أبي سعيد الخدري رضي الله تعالى عنه قال: خطب النبي صلى الله عليه وسلم فقال: إن الله خير عبدا بين الدنيا وبين ما عنده فاختار ما عند الله، فبكى أبو بكر رضي الله عنه، فقلت في نفسي: ما يبكي هذا الشيخ؟ إن يكن الله خير عبدا بين الدنيا وبين ما عنده فاختار ما عند الله، فكان رسول الله صلى الله عليه وسلم هو العبد المخير، وكان أبو بكر أعلمنا فقال: يا أبا بكر لا تبكي، إن أمن الناس علي في صحبته وماله أبو بكر، ولو كنت متخذا من أمتي خليلا لاتخذت أبا بكر، ولكن أخوة الإسلام ومودته لا يبقين في المسجد باب إلا سد إلا باب أبي بكر رضي الله عنه ይሉናል። አልኸውኻ ክፍተት፣ መመር ማለፍ ያላልንም። አቡ ሰዒድ አልኹድሪ ይህንን ወርቃማ ታሪክ ነገሩን። ምንድን ነው የሚሉት እሳቸው? ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ አደረጉ። ኹጥባው ላይ ምን አሉ? ኢነላሃ ኸየረ ዓብደን በይነ ዱንያ ወበይነ ማ ዐንደህ። አላህ ባሪያውን ምርጫ ሰጠው። እኔ ጋር ያለው ይሻልሃል ወይስ ዱንያ ላይ ያለው ዱንያ መኖር ይሻልሃል አላቸው፣ አለኝ ማለታቸው ነው። አንድ ባሪያ በማለት ነው እንዲህ ያሉት። ከባሮቹ መካከል አንዱ ዓብደን ሚን ዒባዲላህ ኸየረሁ በይነ ዱንያ በይነ አልበቃኢ ፊ ዱንያ መሊከን ወበይነ ማ ዐንደህ ፈኽታረ ማ ዐንደ ላህ። ኧረ አንተ ጋር ያለው ይሻለኛል በቃኝ መሬት አሉ። እንዲህ ብሎ አለ ያ ባሪያ ሲሉ አቡበክር አለቀሱ ረዲየላሁ ዐንሁ። አቡ ሰዒድ ምን ይላል? ፈቁልቱ ፊ ነፍሲ ማ ዩብኪ ሀዘ ሼኽ፣ ምን ሆኖ ነው ይሄ ሽማግሌ የሚያለቅሰው? إن يكن الله خير عبدا من عباده بين الدنيا وبين ما عنده فاختار ما عند الله። ከባሮቹ መካከል አንዱን ስላማረጠውና ከዱንያና ከዚህ እኔ ጋር ካለው የት ይሻልሃል ስላለው መምረጡ እንትን አይደለም፣ መብት አይደለም። ይህንን ሕካያ ቢነግሩን፣ ይህን ወሬ ቢነግሩን አቡበክር የሚያለቅስበት ምን ምክንያት አለው? አበዛው እንደማለት እኮ ነው። አበዛው ይሄ ሰውዬ እንደማለት ነው። ፈካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ሁወ አልዓብድ። ያ የተማረጡት ሰውዬ ለካን ነብዩ ናቸው፣ እኛ ጉዳችንን አናቅም፣ አቡበክር ብቻ ነው ለካን የተረዳው። ወካነ አቡበክሪን አዕለመና፣ አቡበክር ከሁላችንም በዚህ ጉዳይ ላይ የተሻለ ያወቀ ለካን አቡበክር ነበረ። ፈቃለ ያ አባ በክር አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አቡበክር አሉት፣ ላ ተብኪ፣ አታልቅስ፣ ለምን ታለቅሳለህ አሉት። إن أمن الناس علي في صحبته وماله أبو بكر፣ በእኔ ላይ በጓደኝነቱም ሆነ በገንዘቡም ሆነ ከተመጻደቀ ሊመጻደቅ የሚገባው ውለታውን መልሼ ያልጨረስኩለት ቢኖር አቡበክር ነው። ሱብሓነላህ። ወለው ኩንቱ ሙተኺዘን ሚን ኡመቲ ኸሊለን፣ ልዩ ወዳጅ አድርጌ ከህዝቦች መካከል የሚይዘው ሰው ቢኖረኝ ኖሮ ለተኸዝቱ አባ በክርን ኸሊላ፣ አቡበክርን ነበር ኸሊል አድርጌ የሚይዘው። ግን እኹወቱል ኢስላም፣ የእስላም ወንድምነትና የእስላም ወዳጅነት ይበልጣል። ላ የብቅየነ ፊል መስጂድ ባቡን ኢላ ሱድ ኢላ ባቡ አቢ በክር። በመስጂድ ውስጥ ይሄ መግቢያና መውጫ የነበራችሁ ሰዎች ሁሉ በሩን ዝጉ፣ ከዛሬ ጀምራችሁ የአቡበክር በር ሲቀር። አቡበክርማ ከቤቱ ወደ መስጂድ መግቢያይቱ ትኑርለት። ያ ሰላም። عن ابن عباس رضي الله تعالى عنه قال: خرج رسول الله صلى الله عليه وسلم في مرضه الذي مات فيه، بموتبت بشتا في مرضه الذي مات فيه عاصبا رأسه بخرقة، فقعد على المنبر فحمد الله وأثنى عليه، ثم قال: إنه ليس من الناس أحد أمن علي في نفسه وماله من أبي بكر بن أبي قحافة، ولو كنت متخذا من الناس خليلا لاتخذت أبا بكر خليلا، ولكن خلة الإسلام أفضل، سدوا عني كل خوخة في هذا المسجد غير خوخة أبي بكر رضي الله عنه. ያኛውን የዘገቡልን ማን ነበሩ? አቡ ሰዒድ አልኹድሪ። ይሄ ደግሞ አብዱላህ ብን አባስ ይነግሩናል። ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም በሞቱበት በሽታ ላይ፣ እንግዲህ የተለያየ ጊዜ አሟቸዋል። የሞቱበት በሽታ ላይ እያሉ ራሳቸውን በሆነ ጨርቅ ቅዳጅ ነገር አስረው መጡና ወደ መስጂድ መጡና ሚንበር ላይ ቁጭ አሉ። አላህን አመሰገኑ፣ የሚገባውን ያህል አወደሱ። ከዚያ በኋላ ليس من الناس أحد أمن علي في نفسه وماله من أبي بكر بن أبي قحافة፣ በእኔ ላይ በገንዘቡም ሆነ በህይወቱ መስዋዕት በመክፈል ሊመጻደቅ የሚችል ከአቡበክር የበለጠ ማንም የለም አሉ። አቡበክርን በተለየ ነገር ልለየው ብፈልግ ወለው ኩንቱ ሙተኺዘ ሚን الناس ኸሊለን፣ ልዩ ወዳጅ አድርጌ የሚይዝ ሰው ቢኖረኝ ኑሮ አቡበክርን ነበር የማደርገው። ግን ሁለቱ ልእስላሚ አፍደል፣ እስላማዊ ወንድማማችነት የእስላማዊ ወንድምነት ወዳጅነት የበለጠ ነው። سدوا عني كل خوخة في هذا المسجد غير خوخة أبي بكر፣ ከዚህ መስጂድ በየትኛውም በኩል ያለው መግቢያዎችና መውጫዎች ዝጉ፣ የአቡበክር መውጫና መግቢያ ሲቀር እሱንማ ተውለት በማለት ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም እንዲዘጋ ሲያዝዙ የአቡበክርን ፈቀዱላቸው ይሉናል። ይሄ ሐዲስ በግልጽ የሚያሳየው የሚያስተምረው ብዙ ነገሮችን ያስተምራል። ከነዚህ መካከል አቡበክር በኡመቱ ላይ ያላቸውን ልዩ ቦታና ልዩ ክብር ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ የማንንም ይሉኝታና የማንንም ሳይፈሩ ትችት ሳይፈሩ በግልጽ እንደተናገሩላቸው እና ስለ አቡበክር ሌላ ማውራት አያስፈልግም። አቡበክር በነቢዩ ላይ የዋሉት ውለታ እንግዲህ በረሱል ምስክርነት እስካሁን ድረስ ተከፍሎ ያላለቀ እስላምን በገሃድ በይፋ ላልሰሙ ሰዎች እያስተማሩ ከጠላት ከወዳጃቸው ጋራ ከዘመድ ከባዕድ ጋራ ማንንም ሳይፈሩ እስላምን በሰፊው ያስተማሩ ታላቅ ሰሐቢ። ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላም ኡማው በአንድነት ተሰባስቦ ያላንተ ማን ይሆናል ብሎ የመረጣቸው ታላቅ ሰሐቢ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ለአቡበክር ትልቅነት ከዚህ የበለጠ የምስክር ቃል ሊሰጡ የሚችሉበት ምንም ነገር አልነበረም። ሁለተኛው መስጂድ ውስጥ መግቢያ መውጫ ማድረግ ይቻላል። በጣም ወሳኝ ሰዎች በተለይ ከሆኑ እና ለምሳሌ ኢማሞቹ፣ ሙአዚኖች በዚያው ወጥተው መግባት የሚችሉ ቢሆኑ የነሱ በር መግቢያና መውጫ ቢከፈት ምንም ችግር የለውም። ወሳኝ ሆነው ከተገኙ ሰዎቹ ማለት ነው የሚያሳየው። ሌላው የአቡበክርን ብቻ መፍቀዳቸው እንዲያው በመስጂዶች ዙሪያ ያሉ ሰዎች ሁሉ በዚህ የሚከፈትልን በዚህ የሚከፈትልን በዚህ የሚውጣልን እያሉ ማድረግ እንደሌለባቸው ያመለክታል። መብዛት የለበትም። መስጂዱ በዚህም በዚህም በር በር እየተባለ መበሳሳት የለበትም። ግን ወሳኝ ሰዎች በሚመጡበት በኩል ለምሳሌ አንዳንድ ጊዜ አንድ መስጂድ በጣም ግቢው ሰፊ ይሆናል። የግቢውን በር በአንድ በኩል ካደረግከው በዚያኛው በኩል ያለ ሰው ዙሮ ሲመጣ፣ በዚያ በኩል ዙሮ ሲመጣ በጣም የመሰልቸት ነገር አለውና በፊት ለፊታቸው በር ቢከፈት በተለይ ከአጥሩ ጋር ከሆነ ከግቢ ጋር ከሆነ ይኸውን ከመስጂዱ ከራሱ ከመስገጃው ጋር የተያያዘ በር ነው። ከግቢው ጋር ሲሆን ደግሞ ከዚህ ይቀላልና በሮች ቢከፈቱ ምንም ችግር የሌላቸው መሆኑን በይፋ ያስተምረናል። ባቡ አልአብዋቢ ወልገለቂ ሊልካዕበቲ ወልመሳጅድ። ባቡ በሮች መኖርና መዝጋትም ካዕባ መዘጋትና መስጂዶችም መዘጋት እንዳለባቸው ወይም የሚቻል መሆኑን የሚያመለክት ማለት ነው። عن ابن عمر رضي الله تعالى عنهما أن النبي صلى الله عليه وسلم قدم مكة فدعا عثمان بن طلحة ففتح الباب فدخل النبي صلى الله عليه وسلم وبلال وأسامة بن زيد وعثمان بن طلحة ثم أغلق الباب فلبث فيه ساعة ثم خرجوا. قال ابن عمر: فبدرت فسألت بلالا فقال: صلى فيه. فقلت: في أي؟ قال: بين الأسطوانتين. قال ابن عمر: فذهب علي أن أسأله كم صلى. عبد الله بن عمر رضي الله عنهما ነብዩ ሰለላሁ ዐለይሂ ወሰለም መዲና ማነው መካ ገቡና የፈትሑ መካ ጊዜ ማለት ነው። የፈትሑ መካ ዕለት ነው ይሄ ነገር የተከሰተውና የፈትሑ መካ ቀን መካ ገቡ ነብዩ ሰለላሁ ዐለይሂ ወሰለም እና ፈበደር ምንድነው ማን አብሯቸው ማን ገባ? መጀመሪያ እንደደረሱ ዑስማን ብን ጠልሓን ጥሩት አሉ። ቁልፉ የሱ ነበርና በሱ ቤተሰብ ነው ቁልፍ ያለው፣ እስካሁንም ድረስ በሱ ቤተሰቦች ነው ያለው ይባላል። ፈፈተሐ الباب በሩን ክፈት አሉት። فدخل النبي صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም በሩን አስከፍተው ገቡ። አብሯቸው ቢላል ገባ ሐበሻው፣ ኡሳመት ብኑ ዘይድ ገባ ሐበሻው፣ ዑስማን ብኑ ጠልሓ በር ቁልፍ ያዡ ሁለቱ። ثم أغلق الباب ከዚያ በኋላ በር ዘጉ። فلبث فيه ساعة የተወሰነ ሰዓት ቆዩ። ሰዓ ማለት 60 ደቂቃ ማለት አይደለም። ይሄ አሁን ያለው የዘመኑ ሰዓት አቆጣጠር በዚያን ጊዜ አልነበረም። ሰዓ ማለት የተወሰነ ጊዜ ለማለት ነው። ثم خرجوا ከዚያ ተመለሱ እና ወጡ። قال ابن عمر: فبدرت فسألت بلالا ወዲያው ተሯሩጬ ቢላልን ጠየቅኩት። ምን ብለው? صلى فيه አለኝ። ሰገዱ ውስጥ ስለው አዎ ሰገዱ። فقلت في أي በየት በኩል ሰገዱ? بين الأسطوانتين በሁለት ቋሚዎች መካከል ነው የሰገዱት ብለውኛል። በሁለት ቋሚዎች መካከል بين الساريتين ብለዋል። طيب قال ابن عمر: فذهب علي أن أسأله كم صلى ስንት ሰገደ ብዬ ሳልጠይቀው ግን ሄደብኝ። ሄደብኝ ማለት ሳልጠይቀው ቀረሁኝ እንደማለት ነው። እንግዲህ ከዚያ በኋላ አግኝተው ጠይቀውት ይሆናል አላውቅም። ይሄም ባወሩ ጊዜ ሳልጠይቀው ሄደብኝ አሉ። አሁን ይሄ እንኳን ሌላው ቀርቶ የካዕባ በር እንኳን ተዘጋ። አዎ የካዕባ በር ይዘጋል። አለበለዚያማ ሁሉም ልግባ ብሎ እዚያ ዛሕማውን በጣም ያስቸግር ነበረ።
ነብዩም ሰለላሁ ዐለይሂ ወሰለም እነዚህ ሶስት ሰዎች አብረዋቸው ከገቡ በኋላ ዝጉ ያሉት ያንኑ ዛሕማ ፈርተው ይሆናል። ሁለተኛው እዚህ ከገቡት ከባለ ቁልፉ ሌላ ከነብዩ ጋር የገቡት ሰዎች ሁለቱም ሐበሻዎች ናቸው። ኡሳመት ብኑ ዘይድ ማለት የማን ልጅ ነው? የኡሙ አይመን። ሌላው ዑስማን ብኑ ጠልሓ ቁልፍ ይዞ ከዚያ በኋላ እስከ መጨረሻው ድረስ እሱ እንዲይዝ አድርገው ነብዩ ሰለላሁ ዐለይሂ ወሰለም እስከ መጨረሻው ድረስ ቁልፉን እንዲይዝ አድርገዋል። ይሄ እዚህ ላይ የሚያሳየን በሮቹ የመስጂዶች በሮች ሊዘጉ የሚችሉ መሆኑን ያመለክታል ማለት ነው። ለምንድን ነው ያዘጉት ነብዩ ሰለላሁ ዐለይሂ ወሰለም? ሁሉም ሰው ልግባ ብሎ እንዳያስቸግር ነዋ። ወይም ደግሞ ማንም ሰው የዚያን ቀን ነብዩ ሰለላሁ ዐለይሂ ወሰለም ሁሉም እንዲገባ ቢፈቅዱና ቢገባ ሁሉም ሰው ካልገባሁ እያለ የመጣ ሁሉ ህዝብ ይሄ ሁሉ ኸልቅ መግባት አለብኝ ቢል ምን ይደረግ ነበረ? ስለዚህ የዚያን ጊዜ እንዳይገቡ ማድረጋቸው የመጣ ሰው ሁሉ ይሄንን እድል ካላገኘሁኝ ሐጅ ተቀባይነት የለውም፣ ዑምራ ተቀባይነት የለውም፣ ዒባዳ ተቀባይነት የለውም እንዳይል አድርጓል ነው። ባቡል ሒለቂ ወልጁሉሲ ፊል መስጂድ፣ መስጂድ ውስጥ የትምህርት ሐለቃ ስብስብ ማድረግ፣ መስጂድ ውስጥ መቀመጥ የሚቻል መሆኑንም የሚያመለክት ርዕስ ነው። وعنه رضي الله تعالى عنه قال: سأل رجل النبي صلى الله عليه وسلم وهو على المنبر: ما ترى في صلاة الليل؟ قال: مثنى مثنى، فإذا خشي الصبح صلى واحدة فأوترت له ما صلى، وإنه كان يقول: اجعلوا آخر صلاتكم بالليل وترا، فإن النبي صلى الله عليه وسلم أمر به ይላሉ። وعنه ማለት አብዱላህ ብን ዑመር ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰውዬ ሚንበር ላይ ያሉ ጠይቋቸው ما ترى في صلاة الليل የሌሊት ሶላት አሰጋገድ እንዴት ነው ብሎ ጠይቋቸው ሁለት ሁለት እያረጋችሁ ስገዱ አሉ። ሱብሂው ሊነጋብኝ ነው፣ ሊወጣ ነው፣ ፈጅሩ ሊወጣ ነው ብሎ በሚፈራበት ጊዜ አንድ ይስገድና ያለፈውን ውትር ታረግለታለች። ሁለት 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 እያረገ ቆይቶ አንድ ሲሰግድ 8 ከሆኑ ዘጠነኛ ይሆናል ማለት ነው። 9 ሆነ፣ 9 ደግሞ ነጠላ ቁጥር ነው። 10 ከሆኑ አንድ ሲጨምርበት 11 ይሆናል። የረሱል ሰለላሁ ዐለይሂ ወሰለም የአብዛኛው ሶላታቸው 11 ነበረ። ሌላም ከዚህም እጨምራለሁ ካለ ሊጨምር ይችላል። አብዱላህ ብን ዑመር اجعلوا آخر صلاتكم بالليل وترا፣ የመጨረሻ ሶላታችሁን ሌሊት ስትሰግዱ አንድ አርጓት፣ فإن النبي صلى الله عليه وسلم أمر به፣ ረሱል ሰለላሁ ዐለይሂ ወሰለም በዚህ አዘዋልና። ይሄ ማለት የሌሊት ሰላት ይሰገዳል። የሌሊት ሰላት የሚሰግድ ሰው ደግሞ አዳቡ መጠበቅ አለበት። ከአዳቡ አንዱ ነጠላ ቁጥር የመጨረሻው ላይ ማድረጉ ተገቢ መሆኑን ያመለክታል ማለት ነው። باب الاستلقاء في المسجد፣ መስጂድ መተኛት፣ ተንጋሎ መተኛት። عن عبد الله بن زيد الأنصاري رضي الله تعالى عنه أنه رأى النبي صلى الله عليه وسلم مستلقيا في المسجد واضعا إحدى رجليه على الأخرى. عبد الله بن زيد الأንصاري የሚባለው ሰሐቢ ረሱል ሰለላሁ ዐለይሂ ወሰለም መስጂድ ላይ እንደዚህ ተንጋለው ተኝተው አንድ እግራቸውን አንድ እግራቸው ላይ እንደዚህ አነባብረው አይቻቸዋለሁኝ። ስለዚህ ማንኛቸውም እዚያ መስጂድ ውስጥ የሚቀመጡ ሰዎች እንደዚህ አድርገው ሰግደው ተቀምጠው ብታገኛቸው ብዙ ልትወቅሳቸውና ልትከለክላቸው አይገባህም ነው። باب الصلاة في مسجد السوق፣ ገበያ ውስጥ ባለ መስጂድ ውስጥ ሶላት መስገድ ይቻላል? አዎ ይቻላል። ይሄው እንየው፣ ይሄው እንየው። ምንድነው ችግሩ? عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: صلاة الجميع تزيد على صلاته في بيته وصلاته في سوقه 25 درجة، فإن أحدكم إذا توضأ فأحسن الوضوء وأتى المسجد لا يريد إلا الصلاة لم يخط خطوة إلا رفعه الله بها درجة وحط عنه خطيئة حتى يدخل المسجد، فإذا دخل المسجد كان في صلاة ما كانت تحبسه، وتصلي الملائكة عليه ما دام في مجلسه الذي يصلي فيه، اللهم اغفر له اللهم ارحمه ما لم يحدث فيه. أبو هريرة رضي الله تعالى عنه نبي صلى الله عليه وسلم من قالوا صلاة الجميع يعني صلاة الجماعة ተዚዱ ዐላ ሰላቲሂ ፊ በይቲህ ቤት ውስጥ ከሚሰግደው ሰላት ይጨምራል። ወሰላቲሂ ፊ ሱቂህ ገበያው ላይ ሱቅ ውስጥ ከሚሰግደው ይጨምራል። 25 ደረጃ 25 ደረጃ ይጨምራል። 25 ቤት ውስጥ ከሚሰግደው እዚያ የሚሰግደው መስጂድ ሄዶ የሚሰግደው ይሄ ይበልጣል። ፈኢነ አሐደኩም ምክንያቱም እያንዳንዳችሁ ውዱእ አድርጎ ውዱኡን ሲያሳምርና ወደ መስጂድ ሲሄድ ሰላት እንጂ ሌላ ሳያስብ ሌላ ዓላማ ሳይኖረው መስጂድ የሄደ ሰው ለም የኽጡ ኸጥወተን ኢላ ረፈዐሁ ላሁ ቢሃ ደረጃ፣ አንድ እርምጃ አይራመድም፣ አንድ ሁለት ሶስት እያለ ሲራመድ አይራመድም። ኢላ ረፈዐሁ ላሁ ቢሃ ደረጃ፣ በአንዱ እርምጃ ደረጃ ከፍ ያረገለት ቢሆን እንጂ፣ ወሐጡ ዐንሁ ኸጢአ ከሱ ደግሞ ወንጀልን እርግፍ ያረገለት ቢሆን እንጂ፣ ሐታ የድኹለ ልመስጅድ መስጂድ እስከሚገባ። ለዚህ ነው እኮ መስጂድና ቤት ይራራቅ የምንለው ሩቅ ሲሆን። ፈኢዛ ደኸለ ልመስጅድ መስጂድ ሲገባ ደግሞ ካነ ፊ ሰላቲን ማ ካነት ተሕቢሱ፣ ለሶላት እስከጠበቀ ድረስ መስጂድ ውስጥ ይገባ ሶላት እንዳለ ነው የሚቆጠረው። ሶላት ውስጥ ሆኖ አላህን ያናገረ እንደሆነ ወቱሰሊ ልመላኢከቱ ዐለይህ ማዳመ ፊ መጅሊሲህ እዚያ ተቀምጦ እስካለ ድረስ መላኢካ ሶላት ይሉለታል። አለዚ ዩሰሊ ፊህ ምን እያሉ አላሁመ እግፊር ለህ አላሁመ አርሐምህ እያሉ አላሁመ ማረው አላህ ዘንለት እያሉ እስከ መቼ ድረስ ማ ለም ዩሕዲስ ፊህ ውዱእ እስካልፈታ ድረስ ወይም መጥፎ ነገር እስካልሰራ ድረስ ተብሏል። እነዚህና መሰል ፋኢዳዎች አሉ። ፊ መስጂድ ሱቅ ወሰላቲ ፊ ሱቅህ ነው ዋናው መልእክቱ እዚህ ላይ። ጀዛኩም ላሁ ኸይረን። የዛሬው ትምህርት እዚህ ላይ ያቆማል። በሌላ ሐዲሶች በሌላ ቀን እስከምንገናኝ ደህና ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.